አንድ ቀን ኢየሱስ እያስተማረ ነበረ ብሎ ሉቃስ ዘገባውን ይቀጥልልናል። ከባለፈው ሳምንት የቀጠለውን ሀሳብ ይቀጥላል። ኢየሱስ እያስተማረ ነበረ ብሎ ነው ቅድም ባነበብኩላችሁ ክፍል ላይ ቀጥሎ ታሪኩን የሚነግረን። እንግዲህ የመጀመሪያ ኢየሱስ እዚህ ቦታ ጋር ሲያስተምርበት የነበረበት ቤት የጴጥሮስና የእንድሪያስ እንደሆነ ይታመናል። ቤቱ የጴጥሮስና የእንድሪያስ ነው። የተወሰኑ ሰዎችን ሊያስተናግድ የሚችል ሰፋ ያሉ ክፍሎች አሉት እና ኢየሱስ በጊዜው ለሁለቱ በጣም ቅርብ ወዳጅ ስለሆነ እነሱ ቤት አገልግሎት እያገለገለ የነበረበትን ሁኔታ ነው እዚህ ጋር የሚነግረን። ታዲያ ሲያገለግል ያው ሰው ልክ እንደዚህ አልነበረም። ያኔ መቆሚያ መቀመጫም አልነበረም። ውጪም ውስጡም ሞልቶ ነበረ እና መጽሐፉ የሚነግረን ነገር ምንድን ነው? አራት ሰዎች አንድ ሽባ ይዘው ወደ ኢየሱስ መጡ። ሁሌ እነግራቸዋለሁኝ። ልክ እንደዚህ ባለው ሁኔታ የእግዚአብሔርን ቃል ስንማር እግዚአብሔር የሚለውን ወይንም መለኮትን ነው እንጂ በአእምሯችን figure out ማድረግ የሌለብን፣ መንፈስ ቅዱስን ነው እንጂ በአእምሯችን መሳል የሌለብን። ልክ እንዲህ እንዲህ አይነት ታሪኮችን ስነግራችሁ እናንተ ሳሉት እዚህ ጋር እሺ፣ ችግር የለውም። አሁን የምትስሉት ሰው ጸይም ቀይዳማ ጸይም ዳማ ስለሆነ ምንም ያን ያህል ልዩነት አያመጣ። አሁን መሳል ትችላላችሁ። ኢየሱስ አንድ ቦታ ሆኖ አንድ ቤት ሆኖ እያስተማረ ነው ያለው። ከዛ ደግሞ ሰው ከልክ በላይ እስከ ውጪ ሰው ሞልቷል። ከሩቁ ሰዎች በአራት ሰዎች በቃሬዛ አንድ መራመድ የማይችል ሽባ ሰው ይዘው ወደ ኢየሱስ እየመጡ ነበር። ልክ ግን ቤቱ ጋር ሲደርሱ ያዩት ነገር ምናልባት እነሱ እንደጠበቁት ሳይሆን ቀርቶ ይሁን አይሁን አላውቅም። ነገር ግን እንደፈለጉት ያንን ሰውዬ ወስደው ኢየሱስ እግር ስር ማስቀመጥ እንደማይችሉ ተረዱ። ምክንያቱም ሰው በጣም ሞልቶ ነበረ። ሰው በጣም ሞልቶ ነበረ። ይገርማቸዋል። ይህንን ክፍል እያጠናው በነበረበት ሰዓት ላይ እንዲሁ ከራሴ ሕይወትና ከራሴ ልምምድ ጋር አንዳንድ ነገሮችን እያገናኘሁኝ አስብ ነበረ። ለምሳሌ አሁን እንደውን ኢየሱስ ባይሆንም ግን ወደ ምድራችን የመጡ በዓለም ላይ የሚታወቁ ትልልቅ የእግዚአብሔር ሰዎች አሉና እንደው ሄጄ እንኳን ባልጨብጣቸውም ግን ከነሱ ፊት ማለት እያዩዋቸው መገልገል በራሱ ለእኔ ትልቅ እድል ነው ብዬ የምቆጥራቸው ትልልቅ የእግዚአብሔር ሰዎች አሉ። እና እነዚያ ሰዎች ይመጣሉ ሲባል መቼም ታውቃላችሁ እኛ ሀገር ላይ ህዝቡ ሁሉ ተገልብጦ እዛ ቦታ ይሄዳል። እና ሁለቴ ሶስቴ እንዲህ አይነት ነገር አጋጥሞኛል። ግን ሶስቱም ላይ ምን አረክ ካላችሁኝ ህዝብ በጣም ብዙ ስለሆነና መግባት ስለማይችል በመጣሁበት እግሬ ወደ ኋላ ተመልሼ ወደ ቤት ሄጃለሁ። ለምን እኔ አሁን ከሆነ ድሮ ቢሆን ኖሮ ያው ጎረምሳ ምናምን በሆን ኖሮ ተጋፍተም ሾልከም ምናምን ጠይቀም ታግለም ተደባድበም ምናምን ትገባል። አሁን ግን እነዚህን ሁሉ ነገሮች ለማድረግ እድሜ አይፈቅድልኝም። ጺሜ ራሱ ይናገራል። አሁን ታግለህ ግባ ኮንፈረንስ ከምትለኝ ሰውየው ታግሎ እኔ ጋር ቢመጣ ይቀለኛል። ተመልሼ አውቃለሁኝ። እኔ ደግሞ ይገርማቸዋል። እንደው እነዚያ ሰዎች እንደው በሆነ አጋጣሚ እነዚያ ሰዎች እግር ስር ቁጭ ብዬ ብገለገል እንደው በጣም ብዙ ልካፈል የምችለው ጸጋ እና ላገኝ የምችለው ነገር እንዳለ አስባለሁ። ግን ከነ ፍላጎቴ ከነ ጥያቄ ወደዚያ ቦታ መጥቼ የነበረው ግን crowd ወደኋላ እንድመለስ አድርጎኝ ሳልገናኝ ቀርቶ ያውቃል። ሁለቴ ሶስቴ። እነዚህ ሰዎች ግን ካስተዋላችሁት ማለት ነው ቃሬዛውን ይዘው መጡና ሰው በጣም ብዙ ሲሆንባቸው በቃ እንግዲህ ዛሬ አልተሳካልንም ብለው ወደኋላ አልተመለሱም። ይዘነው የመጣነውን ነገር ኢየሱስ እግር ስር እስካላስቀመጥነው ድረስ አንመለስም አሉ። እስቲ አሜን በሉ። ይዘነው የመጣነውን ነገር ኢየሱስ እግር ስር ኢየሱስ ፊት ካላስቀመጥነው አሁን በእኛና በኢየሱስ መካከል የገባው የሰው ብዛት የሚባለው ተግዳሮት ወደኋላ እንድንመለስ ሊያደርገን አይገባም አሉ። እንግዲህ አስቡት። እንግዲህ አሁን ሰው ጠጋ በል ምናምን ብትሉ ሰው ጠጋ ሊል የሚችልበት ሁኔታም እኮ አይደለም። ሰው ጥቅጥቅ ነው ያለው። መቼም ለእናንተ አልነግራችሁም የጉባኤ መጠቅጠቅ እንዴት እንደሆነ።
ጥቅጥቅ ነው ያለው። እስቲ አሳልፈኝ ምናምን ብትሉ ዘር በል እባክህ፣ እኔ አሁን ማሳለፍ ብችል ኖሮ እዚህ ጋር ቆም ነበር እንዴ? ወደፊት ሄጄ ከጌታ እግር ስር ነበር እቀመጥ የነበረው ይልሃል። ታዲያ ሰዎቹ አሰቡ አሰቡና ዝም ብለን ከምንመለስ ያልተለመደ ቢሆንም አንድ ታሪክ እንስራ አሉ። ይኸው ምንድን ነው? በበር መግባት ካልቻለን ጣራውንም ቀደን ቢሆን እንገባለን አሉ። ሃሌሉያ! እንዲህ አይነት generation፣ እንዲህ አይነት ልብ ያለው፣ እንዲህ አይነት አቋም ያለው ማለት ነው። እንዲህ አይነት መንፈስ፣ እንዲህ አይነት attitude ያለውን ትውልድ እግዚአብሔር ይፈልጋል። ጣራውንም ቀደን እንገባለን እንጂ ይዘን የመጣነውን ነገራችንን የጌታ የኢየሱስ ቃል ሳይወጣበት እጁ ሳይነካው ዝም ብለን አንመለስም አሉ። የመጀመሪያ ይሄ ታሪክ የሚነግረንና የሚያስረዳን ነገር ምንድን ነው ካላችሁ፣ እነዚህ ሰዎች ነገራቸውን ይዘው ወደ ኢየሱስ ሲቀርቡ፣ ስሙኝ በደንብ፣ ነገራቸውን ይዘው ወደ ኢየሱስ ሲቀርቡ የነበሩበት አንድ ትልቅ attitude ምን መሰላችሁ? ይሄ ነገር ከኢየሱስ ውጪ ፈውስ ሊያገኝ የሚችልበት ምንም አማራጭ የለም። ይገርማችኋል። ሰዎቹ እንቆቅልሾቻቸውን ብቻ ሳይሆን ይዘው የመጡት፣ ይዘን የመጣንበት ኢየሱስ ለእኛ አማራጫችን አይደለም፣ የመጨረሻው አማራጭ የሌለው ምርጫችን ነው። ክብር ለእግዚአብሔር ይሁን። አንደኛ ከኢየሱስ ውጪ አማራጭ የለም ብለው ነው የመጡት። እዚህ ጋር ልጻፍላችሁ። ከኢየሱስ ውጪ፣ ከኢየሱስ ውጪ፣ ይቅርታ እንግዲህ ለጽሁፌ፣ አማራጭ የለም። እና አልሆነም፣ አልሆነም፣ በቃ አልተሳካም፣ ለዛሬ ብንመለስሳ የሚል attitude በፍጹም በልባቸው እንዲፈጠር ፈቃደኞች አይደሉም ሰዎቹ። ይዘን የመጣነውን ነገር ከጌታ ውጪ ሊፈታ የሚችል ምንም አይነት አካል ስለሌለ እስካላገኘነው ድረስ በፍጹም ወደኋላ አንመለስም ብለው ቆርጠውና ተምነው ነው የመጡት። የመጀመሪያ ሉቃስ ወንጌል ምዕራፍ 5 ቁጥር 17 የሚነግረን ነገር እኔና እናንተም ሸክሞቻችንን ይዘን ስንመጣ አማራጭን በያዘ መንፈስ መሆን የለበትም። አንደኛ መልእክቴ ግልጽ ነው። ሰዎቹ ሰውየውን ይዘው ሲመጡ ሰው ሙሉ ሆነው ሲያገኙ እንግዲህ ወደ ጌታ መግባት ካልቻለን ለምን በቃ ሰውየውን ሌላ የሕክምና ማዕከል አንወስድም? ለምን ፊዚዮቴራፒ አንሞክርም? ለምን የባህል ሐኪም ጋር አንወስደውም ብለው ሌላ አማራጭ በፍጹም ወደ አይምሯቸው ለደቂቃም እንዲመጣ አልፈለጉም። ልንገራችሁ አንድ ነገር ወገኖቼ ሆይ፣ እነዚያ ሰዎች ይህንን ጥያቄና ይህንን እንቆቅልሽ ይዘው ወደ ጌታ እንደቀረቡ ዛሬም እኔና እናንተ በሕይወታችን፣ በኑሯችን፣ በጓዳችን የከበደብንን ነገር ይዘን ስንመጣ እግዚአብሔር የሚፈልገው በተመሳሳይ attitude እንድንቀርብ ነው። አንተ ነህ የነገሬ ፍጻሜ። አንተ ጋር መጥቼ ያላገኘሁትን ነገር የትም ቦታ አላገኘውም። ክብር ለእግዚአብሔር ይሁን። ይሄ መንፈስ፣ ይሄ attitude፣ ይሄ አቋም፣ ይሄ ጥንካሬ፣ ይሄ ጭካኔ በልባችን ላይ ሲኖር እርግጠኛ ሆኜ እነግራችኋለሁ፣ እምነታችን ራሱ move ማድረግ ይጀምራል። ምክንያቱም እኔ ትናንትና ሕይወቴን ስመለከት ጸልያለሁ። ምናልባት 1 ሰዓት፣ 2 ሰዓት፣ 3 ሰዓት የጸለይኩባቸው ጊዜያቶች አሉ። ግን በጸለይኩባቸው በአብዛኛዎቹ ግን ሰዓታት ላይ ማለት ነው እኔ እንኳን ያላስተዋልኩት እግዚአብሔር ብቻ ያየው የሆነ መጠባበቂያ እዚህ ጋር አስቀምጬ ነበረ። ነገሩን በጸሎት እሞክረዋለሁ፣ በጸሎት የማይሆን ከሆነ በዚህ አቅጣጫ እሄዳለሁ ብዬ የሆነ ያስቀመጥኩት አቅጣጫ፣ የሆነ ያስቀመጥኩት መንገድ ነበረ። ይገርማችኋል፣ እግዚአብሔር ያንን መንገድ ከልብና ከአእምሯችን ላይ እስካላነሳን ድረስ የጠየቅነውን ጥያቄ ወደ እኛ ቤትና ወደ እኛ ነገር ለማምጣት በሩ አይከፈትለትም። እና ልንገራችሁ አንድ ነገር፣ አድርግልኝ፣ ስራልኝ፣ ስጠኝ ብላችሁ ጌታን እየተማጸናችሁና እየጠየቃችሁ ባላችሁበት ጉዳይ ላይ እራሱ ጌታ ኢየሱስ መጥቶ እጁን እስከሚዘረጋበት ድረስ የእናንተ ነገር መፍትሄ እንደሌለው እርግጠኛ እንድትሆኑ ይፈልጋል ራሱ ኢየሱስ። አንተን የታመነ ሰው አለች እህታችን ስትዘምር፣ አንተን የታመነ ሰው ሌላ ሌላ ነገር ሳይጨምር የተረጋገጠ ነው ፍጻሜው እንደሚያምር አለች አይደለም። ስለዚህ የማይመጥኑንን፣ የእኛ ያልሆኑትን፣ መጽሐፍ ቅዱስ የማይደግፋቸውን፣ እግዚአብሔር የማይፈልገውን በጭንቅላታችን ውስጥ ግን አስቀምጠን ምናልባት ወደ ጌታ ሄጄ ካልተሳካ ይሄን እሞክራለሁ ብለን ያሰብነው ነገር ካለ እሱ መንፈሳዊ ቅምጥ ነው። ከጌታና ከጌታ ውጪ ከሱ እጅ በስተቀር የኔን ነገር ሊፈታ የሚችል ባለሀብት አጎት የለም። I know በጣም ብዙ ኢትዮጵያውያን ከባህር ማዶ ባሉ ዘመዶቻችን ላይ በጣም proud እንደምናደርግ አውቃለሁ። እነሱ ራሱ አያውቁም እንደዚህ እንደምንመካባቸው። ልንገራችሁ፣ አይደለም ነገራችን ትንፋሽና መንገዳችን ራሱ እግዚአብሔር እጅ ነው። ስትቀርቡ እግዚአብሔርን በዚህ መንፈስ ቅረቡት። እግዚአብሔር ሆይ አንተ ብቻ ነህ ታውቃለህ ይህንን ነገር ሊፈታ የሚችል። ክብር ለእግዚአብሔር ይሁን። አካላችሁ ፍጹም የሆነ dependency፣ ፍጹም የሆነ መመካት በእግዚአብሔር ላይ። ምክንያቱም ታውቃላችሁ የብዙዎቻችን ጥያቄ እንደው ይህንን mic ላይ እያንዳንዳችሁ ሰጥቻችሁ እስቲ ምንድነው በአንተ ልብ ውስጥ ያለ ጥያቄና የረጅም ዘመን የጸሎት ርዕስ ብዬ ብላችሁ እርግጠኛ ነኝ የብዙዎቻችሁ case ከሰው ልጅ ያልፋል፣ ማለት ከሰው አቅም ያለፈ ነው። በሰው እጅ ሊከናወን የሚችል ነገር አይደለም። ግን መጽሐፍ ሲናገር እንደዚህ ይላል፣ መጽሐፉን ሊወስድ ሰባቱንም ማኅተም ሊፈታ የሚችል ማንም እንደሌለ በተረዳው ጊዜ እጅግ አለቀስኩኝ አለ። ከሽማግሌዎችም አንዱ ተነስቶ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ መጽሐፉን ሊወስድ ሰባቱንም ማኅተም ሊፈታ ተገብቶታል ይላል። እና ኢየሱስ መጽሐፉን ሊወስድና ሰባቱን ማኅተም ሊፈታ ብቻ ደግሞ ሳይሆን ልንገራችሁ፣ ይሄ በጣም ጥልቅ የሆነ ሚስጥር ያለው እውነት ነው። እነዚህ የራእይ ላይ አሁን የጠቀስኩላችሁ ክፍል ኢየሱስ የእናንተን ነገር መፍታት ለሱ ቀላል ነው። ግን ምን ይፈልጋል መሰላችሁ? ከአንተ ውጪ ከአንተ እጅ በስተቀር ይህንን ነገር አንድ በአንድ ሊያስተካክል የሚችል፣ ሊያቀናጅ የሚችል፣ ሊያመቻች የሚችል ምንም አይነት አካል የለም። እግዚአብሔር በኢየሱስ ስም ይህንን እውነት ልባችሁ ላይ ይትከለው፣ ይትከለው፣ እውነት ይትከለው። ኪሴን ይዤ አልጸልይም። አካውንቴን ይዤ አልጸልይም። Connection ኦችን ተማምኜ አልጸልይም። ታውቃላችሁ እምነት ራሱ ከአንተ ውስጥ በኃይል ሊወጣ የሚችለው በነገር ላይ እግዚአብሔር ብቻ እጁን ካልዘረጋ ሊፈወስ እንደማይችል፣ ሊነቀል እንደማይችል እርግጠኛ ከሆንክ ነው። ሃሌሉያ። ስለዚህ ሰዎቹ በዛ መንፈስ ነው የመጡት። አንተ ብቻ ነህ። ከዛ አመጡት። ካመጡት በኋላ ታሪኩ ይቀጥላል። አሁን በደንብ ስነግራችሁ እናንተ visualize አድርጉት። መቼም ጠጋ ጠጋ በሉ እንደማይሉ እርግጠኛ ነኝ። በጓሮ ነው የዞሩት። በጓሮ ዞሮ መሰላል አስቀምጠው ጣራ ላይ ወጡ። ከዛሳ ሉቃስ ይሄንን ክፍል የሚዘግብልን ምን ብሎ ነው? ሰውየውን ያስገቡት እንደው የሰው ጣራ እንዳይጎዳ ብዙ እንዳናበላሽ ብለው እንደሆነች አንድ 20 ሴንቲሜትር በ20 ሴንቲሜትር ቀደው ሰውየውን በቁሙ እንደዚህ አይደለም የለቀቁት። እንደዛ ከሆነ ቢለቁት አንደኛውን እግሩ ይሰባበራል። ከመጀመሪያ ህመሙ ጋር አብሮ ጌታ ኢየሱስ አንደኛውን ጠቅልሎ ይፈውሰዋል በሚል መንፈስ አይደለም እንደዛ የለቀቁት። ሉቃስ የሚነግረን ምን ብሎ ነው? ሰውየውን ከነ አልጋው ነው ያወረዱት። ስለዚህ በትንሹ የጴጥሮስና የእንድሪያስ ቤት ጣራ በትንሹ ሜትር ከ20 ተበርግዷል። ሜትር ከ20። እና ቆም ብዬ አሰብኩት። እኛ ብንሆን ኖሮ እንዲህ እያስተማርኳችሁ ይሄ ጣራ ድንገት በ drill መበሳት ቢጀምር፣ በትልቅ drill ምንድን ነው happen የሚያደርገው? ተውት፣ አሁን ትምህርቱ ላይ focus እናድርግ ትላላችሁ እንዴ? እላያችን ላይ ቤቱን ሊያፈርሱት ነው ብላችሁ ቢያንስ ትምህርቱ ይስተጓጎላል፣ ፕሮግራሙ ይቆማል፣ ምናምን ምናምን አይደለ? ልክ እነዚያ ሰዎች ጣራውን መንደል ሲጀምሩ እመኑኝ እያስተማረ የነበረውም ኢየሱስ ለተወሰነ ደቂቃም ቢሆን pause አድርጓል። ይህ ብቻ አይደለም። ይህንን ነገር ከመጀመሪያ ጀምሮ ሲመለከቱ የነበሩ ሰዎች ስለ ነገሩ የራሳቸውን አስተያየት መስጠት ይጀምራሉ። ምን ብለው መሰላችሁ? አሁን ተቀማጩ ምዕመኑ እንደዚህ ይላል፣ ምን አይነት ራስ ወዳድነት ነው! ኋላ ጠብቀው ጌታ ኢየሱስ ክርስቶስ አንደኛውን ትምህርቱን ሲጨርስ መጨረሻ ላይ እንዲጸልይላቸው አያረጉም ነበር? ምን አይነት ራስ ወዳድነት ነው ይላሉ። አይጠፋም ደግሞ እንደዚህ የሚል ሰው፣ የሰው ጣራ መቅደድ ይሄ ዋልጌነት ነው። እንዴት የፈለገ ነገር ቢሆን ጌታ ኢየሱስ እያስተማረ የሰውን ንብረት እንዴት ያወድማሉ የሚል አስተያየት እዛ ጋር ደግሞ ብቅ ሊል ይችላል። ጴጥሮስና እንድርያስ ደግሞ እኔ እንደሚመስለኝ ከሆነ ቤቱ የነሱ ስለሆነ እያገለገለ ያለው ጌታ በመሆኑ ወዲያውኑ react ባያረጉም ግን በልባቸው ቅጥል ቢሉ ይመስለኛል። የትኛው ደፋር ነው አልበላም አልጠጣም ብዬ የሰራሁትን ቤት እንደዚህ እንደቀላል ሜትር ከ20 የሚቀድብኝ የትኛው ደፋር ነው ይላል። ይገርማቸዋል። ከኢየሱስ ክርስቶስ ውጪ እዛ ቦታ ያለ ሰው በጠቅላላ እየሆነ ስላለው ነገር የሰጠው ስያሜ አለ። አንዳንዱ ደፋር፣ አንዳንዱ ዋልጌነት፣ አንዳንዱ ራስ ወዳድነት ይለዋል። እንዲህ እየተባለ ግን እንቆቅልሻቸው ኢየሱስ ጋር መጣ፣ እግሩ ስር ቁጭ አለ። ያኔ ግን ይገርምሃል፣ ኢየሱስ ሲመለከተው ሰውየውን እና አራቱን ሰዎች ሲመለከት ደፋርነትም አይደለም ያየው፣ ዋልጌነትም አይደለም ያየው፣ ራስ ወዳድነትም አይደለም ያየው። ሉቃስ ግን እንደሚዘግብልን ኢየሱስ እምነታቸውን አይቶ ይላል። ነገርየው እምነት ነው። ለካስ ደፋርነት አይደለም እምነት ነው ይላል። So ታዲያ ይሄ የሚያሳየን ነገር ምንድነው ካላችሁ ሰዎቹ የገጠማቸው ተግዳሮት ወደኋላ እንዲመለሱ ሳያደርጋቸው ነገራቸውን ይዘው ጣራ ቀደው ነገራቸውን ይዘው ወደ ጌታ እግር ስር እስከሚያመጡ ድረስ እስከ መጨረሻዋ ድረስ ከጸኑ። ሁለተኛ ይሄ ታሪክ የሚነግረን ነገር ጽናት አንዱ የእምነት መገለጫ እንደሆነ ነው። ጽናት አንዱ የእምነት መገለጫ ነው። ጽናት የእምነት መገለጫ ነው። Okay፣ ጽናት አንዱ የእምነት መገለጫ ምን ማለት ነው? ስንጸልይ ወይንም ደግሞ አመንን ብለን የምንል ከሆነ ብለን ብለን የሆነ ለኮፍ ለኮፍ ነካ ነካ አድርገን ብቻ የምንተው ከሆነ በዚህ ቃል መሰረት በትክክል የእምነትን ሕይወት እየተለማመድን ነው ማለት አይቻልም። ምክንያቱም ወደድክም ጠላህም አምኛለሁ ብለህ ባልክበት ጉዳይ ላይ ያ ነገር እጅ እስከሚገባ ድረስ ወይም ደግሞ ጥያቄ እስከሚመለስ ድረስ ልትከፍል የሚገባውን ዋጋዎች ሁሉ ትከፍላለህ እንጂ ወደኋላ አትመለስም። ጽናት አንደኛው የእምነት መገለጫ ነው እና ሰዎቹ ስለጸኑ እንቆቅልሾቻቸውን ይዘውት እንደመጡት ይዘውት አልተመለሱም። ስለዚህ እኔና እናንተ ልክ እንደዚህ ወደ ጌታ ዘንድ ማለት ነው ሸክሞቻችን ይዘን ስንመጣ ልክ እንደ ሰዎቹ ምናልባት እየጸለይንበት ያለው ጉዳይ የሚመለስ እስከማይመስለን ድረስ ተስፋ አስቆራጭ ሁኔታ እንኳን ቢገጥመን እስከ መጨረሻው እንጸናለን ወይ ነው። ገብቷችኋል? እስከ መጨረሻው persist እናደርጋለን ወይ? ምክንያቱም ባለፈው ስንት ሳምንት እንደሆነ አላውቅም፣ ስለ ዘካርያስ እንደነገርኳችሁ ዘካርያስ ሚስቱ ኤልሳቤጥ እንድትወልድ ጸልዮ ነበረ። ግን ይገርማችኋል፣ ዘካርያስ የጸለየው የራሱን calendar ይዞ ነው። ምን ማለት ነው? ኤልሳቤጥ የምትወልድበት የራሱ የሆነ እድሜ ክልል አለ። ዘካርያስ calendar ኡን ይዞ እየጸለየ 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 ልክ ያኛው የእድሜ ገደብ ሲያልፍ ዘካርያስ calendar ኡንም አስቀመጠ፣ ጸሎቱንም አቆመ። ለምን? ሴቶች በተፈጥሮ menopause ከሚባለው እድሜ በኋላ ወይም ከ50 ይመስለኛል በኋላ አይወልዱም። ከዛ በኋላ ጸሎቱን እንደጸለየ ከመርሳቱ የተነሳ በስተርጅናው መልአኩ መጥቶ ለዘመናት የነበረው ጸሎት ተመለሰ ሲለው የትኛውን ነው ያለው? ለምን ረስቶታል? ለምን ረሳው? ዘካርያስ መጀመሪያም ይጸልይ የነበረው እግዚአብሔር እስከዚህኛው እድሜ ድረስ ከመለሰ ብሎ ነው። ነግሬያቸዋለሁ። እግዚአብሔር ጥያቄን የሚመልሰው በራሱ ሰዓት አቆጣጠር እንጂ በእናንተ ሰዓት አቆጣጠር አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። እና እንደ ዘካርያስ ብለን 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 በቃ ነገሩ ከዚህ በኋላ አይሆንም ብለን የምንመለስ ከሆነ መጽሐፍ ቅዱስ እርሱን ትክክለኛ የእምነት ሕይወት እንዳልሆነ ያሳውቀናል። ስለዚህ በጀመርነው ነገር እስከ መጨረሻው ድረስ ለመጽናት እንወስን እንጂ የመጣው ነገር ወደኋላ እንድንመለስ እንዲያደርገን አትፍቀዱ፣ አትፍቀዱ። ሃሌሉያ። እስቲ አልመለስም በሉ አንድ ጊዜ። እስቲ ተስፋ አልቆርጥም በሉ። መቼም ያው ተስፋ አልቆርጥም ስላለን ሳይሆን ተስፋ የማንቆርጠው ይሄ ቃል በልባችን ላይ ሲተከል ወይንም ይሄ እውነት ሲገባ ነው። ግን ተስፋ አትቁረጡ። እኔ በግሌ ከራሴ ሕይወት ተነስቼ የምነግራችሁ ነገር አለ። አሁን ስነግራችሁ ምናልባት ይገርማችሁ ይሆናል። ያለምንም ማጋነን ልክ እንደ አብርሃም 25 ዓመት የጸለይኩት ጸሎት አለ። የዛሬ 20 ምናምን ዓመት ጀምሬ የመጀመሪያውን ጸሎት ትዝ ይለኛል፣ በ13 ዓመቴ ነው የጸለይኩት። የጸለይኩባትን ክፍል አልረሳውም። ጾም ጸሎት ይዤ ነበር በግሌ። ያነጠፍኩትን ምንጣፍ አልረሳውም። ይኸው እስከ ዛሬ ድረስ እየጸለይኩ ነው ያንን ጸሎት። 25 ዓመት ሙሉ ከአብርሃም ቀጥሎ ትለኝ ይሆናል። አዎ፣ ለምን ካላችሁኝ፣ አንደኛ ያ የጸለይኩት ጸሎት በትክክል የኔ እንደሆነ አምናለሁ፣ አውቀዋለሁ። አንድ ነገር እኛ በምንፈልገው ሰዓትና ጊዜ ቦታ አልመጣም ማለት አይመጣም ማለት አይደለም። የምንጠይቀው ጌታ ጥያቄውን ይዘን ወደፊቱ ስንቀርብ ከኛ የሚፈልገው ነገር ምንድን ነው ካላችሁን፣ ያንን ነገር እስከ መጨረሻው ይዞ መቆየት። ከዚህ በኋላ ይሄ ነገር አልቆለታል፣ በቃ አይሆንም ብላችሁ አትደምድሙ። አምላካችሁ ባለቀ ሰዓት ተገልጦ ታሪክ የሚሰራ አምላክ ነው። ሃሌሉያ። So ሰዎቹ እንደዛ አደረጉ እና ስለ ጽናትና እምነት ሁለቱ ነገሮች በፍጹም ሊለያዩ የማይችሉ፣ ልንነጥለው የማንችል ሁለት ተያያዥ መንፈሳዊ እሴቶች ናቸው፣ ጽናትና እምነት። ለምን ካላችሁ ለምሳሌ በማቴዎስ ወንጌል ምዕራፍ 15 ላይ እስቲ ሁላችንም እናወጣለን። ማቴዎስ 15 ላይ፣ ማቴዎስ 15 ቁጥር 26 ላይ። ማቴዎስ ምዕራፍ 15 ቁጥር 26 ከ21 ጀምሮ አነበዋለሁኝ። እንደዚህ ይላል። ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። አንዲት ከነዓናዊት ሴት ከዚያ አካባቢ በመውጣት ወደ ኢየሱስ መጥታ፣ ጌታ ሆይ፣ የዳዊት ልጅ ሆይ እራራልኝ፣ ልጄ በርኩስ መንፈስ ተይዛ በጣም ትሰቃያለች አለ። የልጅ case ይዛ እሱ ጋር መጣች እና ጠየቀችው ሳይሆን የሚለው፣ እናንተ ጋር እንዲህ የሚል ቃል አለ፣ ጮኸች የሚል ቃል አይደለ? ስለዚህ ስንጸልይ እኛ እንደሚሆነው አይደለም። እሷ ነገሯን ወደ ጌታ ያቀረበችው፣ ጌታ ሆይ ልጄ በጣም ትሰቃያለችና please do something Jesus, please, please ጌታ ሆይ do አይደለም ያለችው፣ ኢየሱስ ነው። ምክንያቱም የልጅ ጉዳይ ምን እንደሆነ መቼም ልጅ ያለው ነው የሚያውቀው። Painful ነው። ልጄ በርኩስ መንፈስ ተይዛ ትሰቃያለች። ምን ያህል በደከመና ባዘነ መንፈስ እንደመጣችው። ከዛሳ ልክ ስትመጣ ቀጥሎ እንደዚህ ይላል፣ እርሱ አንድም ቃል አልመለሰላትም። በነገራችን ላይ አልመለሰላትም መልስ ነው። እሺ፣ ምክንያቱም ሰዓት ስንት ነው ስትለኝ እያየሁ እንዲህ ብል፣ ስንት ነው ሰዓት ስትለኝ ባይ፣ ይህ የሚያሳየው ምንድን ነው? የጠየቀኝን ነገር እንዳልመልስልህ ያደረገ የሆነ ምክንያት እኔ ውስጥ አለ እያልኩ ነው። አልመለሰላትም ማለት ጥያቄውንም አልቀበልም መልሱንም አልሰጥም ማለት ነው። ከዛሳ እሷ ልታቆም ቀጠለች። እርሱ ግን አንድም ቃል አልመለሰላትም። በዚህ ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው እየተከተለችን ትጮኻለች፣ ብታሰናብታትስ አሉት። አይ ደቀ መዝሙር፣ አይ ደቀ መዝሙር። ደቀ መዛሙርቱ እንደው አሰናብታት ብለው ሲናገሩ የምትፈልገውን ነገር ሰጥተህ ሸኛት ለማለት ፈልገው አይደለም። የእሷ ጥያቄ መመለስና አለመመለሱ ለእነሱ ምናቸውም አልነበረም። እነሱ የፈለጉት just እየተከተለ የሚጨቀጭቃቸው ሰው እንዳይኖር ነው፣ የሚነዘንዛቸው ሰው እንዳይኖር። ለምን ቀኑ ሙሉ ከእሱ ጋር አብረው ሲወጡና ሲገቡ ነበር፣ ሲያገለግሉ ነበር። አሁን አድካሚ ነገር መስማት አይፈልጉም። Please Jesus የሆነ ነገር በላትና ሸኛት፣ ኡፍ ኡፍ ሸኛት። ታዲያ በዚህ ጊዜ እሷ እየሰማች ጌታ ኢየሱስ ክርስቶስ ለእነሱ ምን ቢል ጥሩ ነው? ሁለተኛ መልስ፣ እኔ የተላኩት ከእስራኤል ቤት ለጠፉት እንጂ ለአሕዛብ አይደለም። እሷ ደግሞ ከነዓናዊት ነች። መቼም ይሄንን ነገር እየሰማች ከሆነ ይቺ ሴት እርግጠኛ ነኝ ሁለተኛው መልስ ብቻ ወደኋላ እንድትመለስ ሊያረጋት ይችል ነበር። ግን ይገርማችኋል፣ እርሷ ግን ይላል ሴትየዋ እግሩ ላይ ወድቃ፣ አቤት ልታቆም ነው። እግሩ ላይ ወድቃ ጌታ ሆይ እርዳኝ አለችው። የሶስተኛው መልስ፣ እኔ ሁሌ እለዋለሁ፣ የሶስተኛው መልስ ማለት ከባድ መልስ ነው። እንዲህ አላት፣ የልጆችን እንጀራ ወስዶ ለውሾች መወርወር አይገባም። ይህኔ ምን መሰለ፣ ሴትየዋ ኢትዮጵያዊ ብትሆን ኖሮ ወዲያውኑ የተንበረከከችበትንና አቧራ የነካውን ልብሷን ታራግፍና ማለት ማለት ስትል ስትል፣ ማለት ውሻ ማን ነው? ቡችላ ማን ነው? ምናምን ልቀቁኝ ብላ የሆነ አምባጓሮ ልትፈጥሩላት ትችል ነበር ኢትዮጵያዊ ብትሆን ኖሮ። ምክንያቱም የመጨረሻ የማያዳግም መልስ ነው የሰጣት። በቃ ለአንቺ አልተላኩም። ውሾች የልጆችን ምግብ ወስዶ ለውሾች፣ by the way እዚህ ጋር ውሻ ብሎ አልሰደባትም ጌታ። የሚሳደብ ማንነት የለውም ኢየሱስ። ለውሾች ሲል ባጭሩ የምትጠይቂው ነገር አሁን ለምታያቸው እስራኤላውያን እንጂ ለአንቺ አይሆንም። ሞራልን ይሰብረዋል ሳይሆን እኮ እንዲያደቀዋል ማለት ምንም ምንም አይተርፍልሽም እንደዚህ ብትባይ። ጥሩነቱ ጌታ እኛ እንደዚህ አይለንም እንጂ። ልክ እንደዛ ሲላት እሷ ምን አለች? ልጆችም እኮ ውሾችም እኮ ከልጆች የሚፈረፈረውን ፍርፋሪ ይበላሉ ስትለው እኔ እንዲህ አስባለሁ። ደቀ መዛሙርቱ ወይኔ ምን አይነት ችክ ያለች ልጅ ነች፣ በጌታ አንቺ በቃ ተመለሺ፣ ምን አይነት ችኮ መንቻካ ሳይሏት አይቀሩም። ምን አይነት ጨቅጫቃነት ነዝናዛነት ነው ሳይሏት አይቀሩም። ይገርማቸዋል። ኢየሱስ ግን ዞር ብሎ ያየው ነዝናዛነት አይደለም። አንቺ ሴት ነዝናዛነትሽ እጅግ ታላቅ ነው አይደለም ያላት። አንቺ ሴት እምነትሽ። ለካስ ነገርየው ንዝናዜ አይደለም እምነት ነው። ምላችሁ ነገር እየገባችሁ ነው። ጽናት አንደኛው የእምነት መገለጫ ነው። ጽናት አንዱ የእምነት መገለጫ ነው። በልመናችን ላይ፣ በጸሎታችን ላይ፣ በ supplication ኦቻችን ላይ ጽናት ከሌለ እመኑኝ የተወሰኑ የጸሎት formality ዎችን አሟልተን እንነሳ ይሆናል እንጂ በትክክል ከመለኮት ዓለም ጋር አንገናኝም። ዛሬ እየነገርኳችሁ ያሉት በጣም ጠንካራ የሆነ ሚስጥር ነው። ከተንበረከክን ነው ምላችሁ። የተንበረከክንበት ጉዳይ ላይ የእግዚአብሔር እጅ ሳይመጣ የማንነሳ የእምነት ጀግኖች መሆን አለብን። የለኮፍ ለኮፍን ነገር እግዚአብሔር ከእናንተ ላይ ከትውልዱ ላይ ይምታው። ይህ ነካ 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 የማድረግ፣ ሲጸለይ ራሱ የሆነ በቃ ሙዝዝ የማለት ነገር ብዙ ጊዜ ነው ይገጥመኛል። በቃ ብዙ ጉባኤ ላይ ሲንጸልይ ሲባል ጌታ እስከ ያመስኛል፣ ስለ ሀገራችን እንጸልይ ሲባል ኢትዮጵያንም ባርካ፣ ሰዎቹም ደግሞ ጦርነትም ይቁም እግዚአብሔር። አሁን ሰው ልክ እንደዚህ ማስቲካ እያኘከ ከሚጸልየው ጸሎት ነው ሰማይ ሰማያትን ቀዶ ሰላም ወደ ምድር የሚያመጣው። በነገራችን ላይ ልክ እንደዚህ ዘና ለዘዝ ምናምን ብሎ የሚጸልይ ሰው ምን መሰላችሁ? ነገሩ የእሱን ቤት ስላላንኳኳ ነው እንጂ እዛ በረሃ እዛ ሰሜን ላይ ይሰማ የነበረው ጦርነትና የተኩሱ ድምፅ እዚህ በር ጋ ቢሆን ኖሮ የሚጸልየው ልክ እንደዚህ ማስቲካ እያኘከ አይደለም፣ መሬት ነክሶ ነው የሚጸልየው። ግልጽ ነው። So ስንጸልይና ጌታን አንድ ነገር ስንጠይቅ የሆነች ነገር ማድረግ የሆነ የስሜት ጨዋታ ብቻ ማድረግ የለብንም ነው እያልኳችሁ ያለሁት። Persist ማድረግ አለብን። እስቲ ጸናለሁ በሉ። ደግሞ ይገርማችኋል፣ እግዚአብሔር ከምንም ከማንም በላይ የሚያከብረው መልክህን አይደለም፣ የአገልግሎት ልምድህን አይደለም፣ spiritual position ህንም አይደለም። ሐዋርያ ሆንክ፣ ነቢይ ሆንክ፣ ወንጌላዊ ሆንክ፣ መጋቢ ሆንክ፣ አስተማሪ ሆንክ፣ እሱ አይገርመውም። ነገር ግን በጸሎት ሰዓት መንፈሳዊ ዓለም እንዲነቃነቅ የሚያደርገው ነገር ምንድን ነው ካልከኝ፣ በእምነት የጸለይከው በጽናት ቆመህ የጠየቅከው ነገር ነው። እግዚአብሔር ይህንን መንፈስ በኢየሱስ ስም ይጨምርባችሁ። እንግዲህ ከኔ ይጋባባችሁ። ይኸው 25 ዓመት ሙሉ ምን ይሆን ነገሩ ትላላችሁ፣ ይሄኔ በልባችሁ አንዳንዶቻችሁ። እሱን ተዉት፣ ሲመለስ አብረን የምናየው ነገር ይሆናል። 25 ዓመት ሙሉ ይሄው እስከ ዛሬ fasting ተብሎ በግልም በማህበርም ልግባ፣ የመጀመሪያ አፌ ሲከፈት ያንን ጥያቄ ነው ማቀርበው። ደግሞ አምናለሁ እግዚአብሔር 25 ዓመት ሙሉ ልክ ዝም ብሎ እንደዚህ እንዳላስጮኸኝ የማመልከው አምላክ የሚሰማ አምላክ ነው። ክብር ለእግዚአብሔር ይሁን። እስቲ በፍጥነት ሉቃስ ወንጌል ምዕራፍ 18 አውጡልኝ። ሉቃስ 18 እዛው መጽሐፍ ላይ የሉቃስ ወንጌል ምዕራፍ 18። ሉቃስ 18 ላይ እሺ፣ ከአንድ ጀምሮ አነበዋለሁኝ። ደቀ መዛሙርቱ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበረ። በዚያችው ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበረ። ዳኛውም ለተወሰነ ጊዜ አልተቀበላትም ነበረ። በኋላም ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታሰለቸኛለች። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ ይላል። እስቲ ጉባኤው ከኔ ጋር እርግጠኛ ሆኖ ይህንን ይበል። እኔ በሉ የእግዚአብሔር ምርጥ ነኝ። ይህን ስም የሰጠን እኛ የሆነ ሰባኪ አይደለም፣ እሺ ራሱ ኢየሱስ ነው። ምርጦቹ ብሎ ለምርጦቹ አይፈርድላቸውምን ይላል። ምን ማለት ነው? ያ ዳኛ እግዚአብሔርን የማይፈራ ሰውንም የማያፍር ሆኖ ከሴትዮዋ ለመገላገል ከጭቅጨቋ ለማረፍ ሲል ከፈረደላት፣ ታዲያ እግዚአብሔር በፊቱ ጠዋትና ማታ እየለመኑት እየጠየቁት ላሉት ለምርጦቹ እንዴት አይፈርድላቸውም ይላል። በደምብ ስሙኝ። ያቺ ሴት ለዛኛው ዳኛ just የአንድ ሀገር ዜጋ ነች። እኛ ግን ለእግዚአብሔር የሆነ ሀገር ዜጋ ሳይሆን ምርጦቹ ነን። እኔ ምርጡ ነኝ። ክብር ለእግዚአብሔር ይሁን። በትክክል ምርጡ ምርጥ by the way ይሄ ምርጥ የአራዳ እንትኑ ምርጥ አይደለም። ምርጥነት ምናምን ይባል የለ አሁን እሱኛው ምርጥነት አይደለም። እኛ በትክክል የእግዚአብሔር ምርጦች ነን። አሜን ነው። እግዚአብሔር ይሰማል። ግን ጌታ ኢየሱስ በዚህ example እየተናገረ ያለው ነገር ምንድን ነው? ስትጸልዩ ግን እስከ መጨረሻው ጸንታችሁ ጸልዩ ነው እያለ ያለው። ምክንያቱም ልክ ይህንን ታሪክ ወይንም ይህንን ምሳሌ ከጨረሰ በኋላ ምን አለ? ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆንን ይላል። ምክንያቱም የሰው ልጅ ሲመጣ የሚመጣበት ጊዜ የተባለበት ጊዜ ማለት እኔና እናንተ ያለንበት ይሄ ጊዜ ነው። ይሄ ጊዜ ማለት ሰዎች እስከ መጨረሻው እግዚአብሔርን የሙጥኝ ብለው እንዳይከተሉ ዓለም የተለያየ አቅርቦት የምታዘጋጅበት ዘመን ነው። ምን አታገለህ አንተ? ጸሎት ጸሎት፣ ጾም ጾም፣ ጌታ ጌታ እያል ምን እንደዚህ እንደ ቆዳ ያለፋሃል? ወጣ በልና ተመልከት፣ በጣም ብዙ አማራጭ አለልህ ይልሃል ዓለም። እኔና እናንተ ያለንበት ይሄ ዘመን ማለት በጣም ብዙ ሰዎች ከዓለም ለሚደርሳቸው እንዲህ አይነቱ ድምፅ ምላሽ እየሰጡ የጀመሩትን ያንን የጽናት ሕይወት አቋርጠው ወጥተዋል። ዛሬ ይሄ ነገር በእናንተ ሕይወት እንዳይሆን ነው ጌታ መንፈስ ቅዱስ እንዲያወራቸው ያለው። እስከ መጨረሻው ሲመጣና ሲያገኛችሁ ጌታ እምነታችሁን ጥላችሁ ሳይሆን እምነታችሁን ይዛችሁ አንተ ታማኝ ባሪያ ተብላችሁ ዘመናችሁ እንዲያልቅ ነው የምፈልገው። እስቲ ጸናለው በሉ። እስከ መጨረሻው፣ እስከ መጨረሻው ጸናለሁ። ባለፍኩበት መንገድ ለኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜውም ያቆመኛል ጌታ። ሀገሬ ገባለው እምነቴ ሳይፈታ። ሃሌሉያ። ይህ የሚያጸና መንፈስ በእያንዳንዳችሁ ላይ እንዲመጣ በኢየሱስ ስም እጸልይላችኋለሁ። ታውቃላችሁ የዕብራውያን መጽሐፍ የተጻፈበት አንደኛው መልእክት ምን እንደሆነ፣ እናንተ ቅዱሳን በጀመራችሁት የክርስትና ሕይወት እስከ መጨረሻው ጸንታችሁ ቀጥሉ ነው። እሱን ነገር ለመግለጥና ለማብራራት የዕብራውያን ጸሐፊ ወደ 13 ምዕራፎችን ይዘረዝራል። ብዙ ነገር ይናገራል። ከሚናገረው ነገር መካከል ለምሳሌ አንደኛው እንደዚህ ይላል። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ፈጥኖ የሚከበንን በቀላሉም ደግሞ ተብትቦ የሚይዘንን ኃጢአት አስወግደን በፊት ለፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር አብ ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱ አስቡ።
ተስፋ አትቁረጡ። ይህ ብቻ አይደለም። በዕብራውያን ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል፣ እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራ ሊቀ ካህናት የለንምና፣ ነገር ግን እንደኛ በነገር ሁሉ የተፈተነ ነው፣ ሆኖም ግን ኃጢአትን አልሰራም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ሰዓት ደግሞ የሚረዳንን ጸጋ እንድናገኝ ወደ ጸጋ ዙፋኑ ፊት በእምነት እንቅረብ ይላል። እስከ መጨረሻው ጽኑ። እኔ አንድ ነገር አምናለሁ። መንፈስ ከሚያርፍበት ነገር መካከል አንደኛው ቃል ነው። አሁን ይህንን ቃል እየሰማችሁ በእያንዳንዳችሁ ላይ ይሄ ጸጋ እያረፈ ነው። ክብር ለእግዚአብሔር ይሁን። እስከ መጨረሻው ጽኑ። የምንሰማው የምናደምጠው ነገር በራሱ የጀመርነውን የጽናት መንገድና የጽናት ጎዳና እንድናቋርጥና የራሳችንን የግላችንን ነገር እንድንከተል የሚገፋፋን ቢሆንም ግን ግድ የላችሁ፣ በምትሰሙት ዓለማዊ ዜና ሳይሆን አስቀድሞ ልባችሁ ላይ በመጣው በዚህ እውነት መሰረት እስከ መጨረሻው መዝለቅ እንድትችሉ እግዚአብሔር ጸጋን ያብዛላችሁ። ኤልያስ ቀርሜሎስ ተራራ ላይ ሆኖ እንደዚህ አለ። አክዓብን ሂድና ብላ ጠጣም አለው። ትዝ ይላችኋል ይህ ታሪክ። አክዓብን ቀርሜሎስ ተራራ ላይ ብላ ጠጣም። ለምን? የዝናቡ ሽንፍር እጅግ ብዙ ነውና እሰማዋለሁ፣ በመንፈሴ እሰማዋለሁ፣ ብዙ ዝናብ እየመጣ ነው። ይህን ቃል እኮ ሲናገር ኤልያስ በዛ ሰዓት ሰማዩ ላይ መዳፍ የምታክል ደመና የለችም። ግን ኤልያስ በመንፈሱ ሰምቶታል። እየመጣ ነው አለው። ሩጥ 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 አለው። እሱሳ ወደ ቀርሜሎስ ተራራ ሄዶ ፊቱን በጉልበቱ መካከል አድርጎ መጸለይ ጀመረ። ምን ብሎ እንደጸለየ ነገረን። አንደኛ ነገሥት ምዕራፍ 20 አይደለም፣ ያዕቆብ ምዕራፍ 5 ነው። የጸለየውን ብሎ መሰላችሁ? ዝናብ ይምጣ። ኤልያስ እኮ ሰምቶታል ዝናቡ እየመጣ እንደሆነ። የዝናቡ ሽንፍር እጅግ ብዙ ነውና እየሰማሁት ነው እኮ ብሏል። ግን የሰማው በዚህኛው ጆሮ ሳይሆን በመንፈስ ጆሮ ነው። ይገርማችኋል። አንቺ አንተ በመንፈስ ለሰማው ላደመጥከው ለዚያ ነገር ምናልባት በዙሪያ ያለ ሰው በጠቅላላ አንተ በተረዳህበት ልክ አይረዳ ይሆናል። ግን ግድ የለም፣ አይደለም በዙሪያ ያለ ሰው ቀርቶ ዓለም ሁሉ ባይረዳ አንተ በገባህና በተረዳኸው ሰምቼዋለሁ ብለህ ባልከው በዚያ ድምፅ እስከ መጨረሻው ቀጥል። ጸለየ ኤልያስ፣ ዝናብ ይምጣ አለው። ከዛ ብላቴናውን ሂድና ውሃውን check አርግ፣ ባህሩን check አርግ አለው። ያ ብላቴና ሄደ። ይዞት የመጣው ዜና ግን ምንድን ነው? ምንም ነገር የለም አለው። እንደዛ ሲባል ኤልያስ ወይኔ ጉዴ ፈላ አላለም። አሁንም ሂድና እንደገና check አድርገው። ለምን? እመጣለሁ ብሎኛል፣ ዝናቡ እንደሚዘንብ ሰምቼዋለሁ፣ አድምጬዋለሁ። ስለዚህ go and check አሁንም አለው። እንደገና ሄደ። ሲመለስ የለም፣ there's nothing አለው። ሰባቴ ተመላለስ አለው። ይገርማችኋል። ሰባተኛው ላይ ግን እጅ የምታክል ደመና ወጣች ይላል። ታዲያ በዛ ሰዓት ለ3 ዓመት ከመንፈቅ ተዘግቶ የነበረው ሰማይ እንደ አዲስ ተከፍቶ ዝናብ እንዲዘንብ ያደረገው ምንድን ነው ካላችሁ የኤልያስ persistence። ታዲያ ያዕቆብ ምዕራፍ 5 ላይ ይህንን ታሪክ ወስዶ ምን አለ? ኤልያስም እንደኛው፣ ሲመልሱልኝ፣ ሰው ነበረ፣ እንደኛው ሰው ነበረ። ነገር ግን ሰማይ እንዲዘጋ አጥብቆ ጸለየ፣ ተዘጋ። ሰማይ እንዲከፈት አጥብቆ ጸለየ፣ ተከፈተ። ካለ በኋላ እንደዚህ አለ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ካንተና ካንቺ የሚፈልገው እግዚአብሔር አንድ ነገር ነው። ከተንበረከክ ምንም ነገር መጥቶ እንዲቀሰቅስ አትፍቀድለት። ያው ይገባቸዋል። እነዛ ብዬ ስናገር አትነሳ የለም እያልኩ ያለሁት፣ ብዙ የምትነሳባቸው case ኦች አሉ። ነገር ግን ሳታቋርጡ እንደሚል መጽሐፍ። ሃሌሉያ። So ሰዎቹን እነዚህ አራቱ ሰዎች፣ ሽባ ይዘው የመጡ አራቱ ሰዎች የሚያስተምረን ታሪክ ጽናት የእምነት መገለጫ እንደሆነ ነው። የመጨረሻው finally ይሄ ታሪክ የሚነግረን ነገር ምንድን ነው? ሰዎቹ ልክ ጌታ ኢየሱስ ጋር ይዘው ሲመጡ እስቲ ምን አለው ንገሩኝ። ጌታ ኢየሱስ ምን አለው? ሰውየውን እጁን ጭኖ ወዲያውኑ ተነሳ አለው እንዴ? ምንድን ነው ያለው? ኃጢአትህ ተሰረየችልህ ነው ያለው። ምን አለው? ኃጢአትህ፣ እምነታቸውን አይቶ ኃጢአትህ ተሰረየችልህ አለው። አቤት እኔ ብሆን ኖሮ እዛ እንትን ላይ የተኛሁት እሱ የተኛውን ተውት፣ እኔ ብሆን ኖሮ አንደኛው ከአራቱ መካከል ይዤ የመጣሁት እኔ ብሆን ኖሮ ስትል ነው ብለው ኃጢአት የሰው ቤት ጣራ ቀደን እስከምንወርድ ድረስ ዋጋ የከፈልነው ስለ ሽባነቱ እንጂ ስለ ኃጢአቱ ልናወራ እኮ አይደለም። ሰምታችሁ ሰዎቹ ያን ሁሉ ነገር ቆፍረው ቆፋፍረው ከመጡ በኋላ ጌታ ኢየሱስ ኃጢአትህ ነው ያለው። እንደው እንደ ሰው ካሰባችሁት ሊቀድም የሚገባው ነገር ሊቀድም የሚገባው ምንድን ነው? ስለ ኃጢአትም፣ ስለ ጽድቅም፣ ስለ ቅድስና የሚወራ ግን መጀመሪያ ሰውየው ይነሳ። ይገርማችኋል። ጌታ ኢየሱስ ክርስቶስ ግን በሕይወታችን የሚሰራው በእኛ schedule አይደለም፣ በራሱ schedule ነው። ኃጢአት ብሎ ሲል ምን እያለን ያለው ጌታ? አንተ ሰውዬ መጀመሪያ የሚያስፈልግህ ወይንም መፍትሄ የሚያስፈልገው የእግርህ ሽባነት አይደለም፣ የህይወትህ ሽባነት ነው። ሰው የእግርህን ሽባነት ያያል፣ እኔ ግን በመንፈስ ህይወትህ ሽባ ሆኖ አየዋለሁ። ምክንያቱም የእግርህን ሽባነት ያመጣው የህይወትህ ሽባነት ነው። Sin ኃጢአት። እችን ጻፉልኝ። ኢየሱስ በህይወታችን የሚሰራው priority ን ጠብቆ ነው። እኛ አሁን ካልተመለሰን፣ አሁን ካልመጣ፣ አሁን ካልሰጠህን፣ አሁን ካልሆነ፣ አሁን ካልተቀበለን፣ አሁን ካላቀፍነው ውይ ብለን የምንለው ነገር አለ። እሱ ደግሞ ይገርምሃል፣ የእኛ ጩኸት አያስደነግጠው። ጌታ ሆይ ይኸው 15 ቀን ሰጥቼሃለሁ ብላችሁ አታውቁም? እኔ እንደዛ ብዬ አውቃለሁ። በዚህ 15 ቀን ውስጥ አንድ ሁለት ሶስት ማትመልሰው ከሆነ ወደ ዓለም፣ እሱ የሚጎዳ ይመስል ማለት ነው። እሱ የሚጎዳው ይመስል ወደ ዓለም ሄደ ጠረግ ብዬ ሄድልሃለሁ። ግን ይገርማቸዋል። እንደዛ ስለው ጌታ ውይ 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 በቃ አንተ ከምትሄድ በቃ እመልስልሃለሁ አይልም። ምክንያቱም እንዳልኩት ብሄድ እንደሄድኩት እንድችው ምን አደርጋለሁ እንዲያው ጠባሳ ምናምን ተሸክሜ ፊቴ ተለዋውጦ እመጣታለሁ እንጂ በሄድኩበት ስፍራ መልሴን እንደማላገኝ በደንብ ያውቀዋል። ኢየሱስ ሲሰራ ሲመልስ priority ን ጠብቆ ነው። እነሱ የፈለጉት ሽባው እንዲነሳ ነው። እሱ ደግሞ መጀመሪያ የፈለገው ኃጢአት ከእርሱ ላይ እንዲነሳ ነው። ስለዚህ ከመንፈስ ቅዱስ ጋር መስማማት አለብን። እኔ አሁን ልንገራችሁ የራሴን ህይወት testimony። ከ20 ዓመት ምናልባት ባልሳሳት 96 ይመስለኛል፣ ልክ ዩኒቨርሲቲ ስገባ የማያቸው ሰዎች በጠቅላላ የዘነጡ ናቸው። ጫማ፣ ልብስ ምናምን በጣም በቃ ምን ልበላችሁ አንደኛ አንደኛ የሆነ በ brand ነው የሚያደርጉት። እኔም እንግዲህ ያኔ ያው የጓደኛም ተጽዕኖ ስላለብኝ ከኔ ጋር የተማረ አንድ ሰው ለነገሩ ከአንተ ጋር ስማር ያኔ ያው በደንብ በስዬ ነው። አሁን የምነግርህ ታሪክ ማለት already ከእኔ እናንተ ከምናውቀው ታሪክ በፊት ነው። እሺ ስሙኝ። ከዛ ጌታ እንደዚህ አልኩኝ፣ ጌታ ሆይ እኔም እንደማያቸው እንደነሱ መዘነጥ እፈልጋለሁ። By the way ጌታ ጥያቄን reject አያደርገው። የምን ዝነጣ ነው አንተ ዋናው ጽድቅን ህይወትን ምናምን አይልህም። ጥያቄውን እቀበላለሁ፣ እንደሚያስፈልግህ አውቃለሁ። ግን ከዛ ዝነጣ ይልቅ እኔ እንድትዘንጥ እንዲዋብ የምፈልገው መንፈስህ ነው። Priority ው እሱ ነው። ከዛ በቃ ጌታ ሆይ እየተማርኩም ቢሆን የሆነ ስራ መጀመር እፈልጋለሁ አልኩኝ። አልነግራችሁም ያንን ስራ አሁን በነግራችሁ ስንጣላ እሷን mention እያደረጋችሁ ሚዲያ ላይ እንትን ልትሉኝ ነው። እሺ በቃ አገር እያዝ አልኩኝ። ትዝ ይለኛል ረጅም መንገድ walk እያደረኩኝ ጌታ ለልቤ ሲናገረኝ እኔ ያንን ድምፅ ለመከላከል ስፈልግ ጌታ መጀመሪያ በእናንተ ላይ እንዲሰራ እንዲቀዳጅ የሚፈልገው ነገር አለ። እኛ ደግሞ ምንድን ነው ያቺ የጠየቅናት golden answer ራሷ ካልመጣች በስተቀር ወይ ፍንክች የማንል ሰዎች ሆነን እንገኛለን። ዛሬ please ለጌታ ተፈቱለት። እሱ የፈለገውን የጥያቄ መልስ በፈለገው ሰዓት በፈለገው priority ወደ ቤታችን ይዞት ይምጣ። አልዓዛር ሞቶ no ታሞ የምትወደው ታሟል ሲሉት ምንድን ነው ያደረገው ጌታ? በእውነት ምን ሆኖ አይደለም ያለው፣ ታመመ ብሎ እነሱ ቶሎ መጥቶ እንዲፈውስላቸው ነው። እሱሳ ይሄንን መልእክት ከሰማ በኋላ 2 ቀን ቁጭ አለ እዛ ቦታ ላይ።
ቢጠብቁት አይመጣም፣ ቢጠብቁት አይመጣም። ደግሞ ምን መሰላችሁ? ፈጥኖ እንዲመጣ ነው የምትወደው ያሉት። ያ የምትወደው። ከዛ 2 ቀን ሙሉ ቁጭ አለ። ከዛ ተነሳ፣ አሁን እንሄዳለን። ደቀ መዛሙርቱን ሄዱ። ልክ ሲሄዱ already አልዓዛር ሞቷል፣ ተቀብሯል፣ 4 ቀን ሆኖታል። በደንብ ዮሐንስ ወንጌል ምዕራፍ 11 ብታጠኑ ታሪኩ ይገባችኋል። ኢየሱስ ወደ ለቅሶ ቤቱ ወዲያውኑ አልገባም። አሁን እኛ ብንሆን ኖሮ መሆን ያለበት ነገር ምንድን ነው? ልክ እንደመጣ ኢየሱስ ወንድሜ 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 እያለ መግባት አይደለ? ሲጀምር እንደዛም አላረገም ኢየሱስ፣ አይልምም፣ አልቅሷል፣ ግን እንደዛ አላለም። ወይም ደግሞ ጌታ ኢየሱስ ገብቶ አልዓዛርን ከሙታን አስነስቶ ከዛ በኋላ ቀጣይ የሆነውን ታሪክ ከማርታና ከማርያም ጋር መነጋገር። ግን እንደዛ አይደለም ያደረገው። ለቅሶ እዛ ጋር ሆኖ፣ መንደሩ እዛ ጋር ሆኖ፣ እዚህ ጋር ቆሞ ማርያምን ማርታን አስጠራት። ማርታ መጣች። ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር ስትለው ምን አላት? By the way አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር ማለት በሌላ አማርኛ you are late፣ ረፍዶብሃል። ደግሞ ይገርማችኋል። ሲጀምርም ኢየሱስ ያረፈደበት አንደኛው ምክንያት እርሱ ጋር ማርፈድ የሚባል ታሪክ እንደሌለ ሊያሳያት ነው። ማርፈድ የሚባል ነገር you are late ስትለው ወንድምሽ ይነሳል አላት። በትንሣኤ ቀን እንደሚነሳ አውቀዋለሁ ስትለው ትንሣኤ እኮ ቀን አይደለም፣ ትንሣኤ እኮ እኔ ነኝ። አሁን እኮ ቢገባሽ እያወራሽ ያለሽው ከትንሣኤ ጋር ነው ሲላት አሁንም ገና ከሐዘን mood ስላልወጣች እንግዲህ ያው አንተ የምትለውን ነገር ሁሉ እግዚአብሔር እንደሚሰማ አንተ ወደ ምድር የመጣ መሲህ እንደሆንክ አውቃለሁ ምናምን ብላ ሌላ ነገር ነው የምታወራው። እኔ በጣም የሚደንቀው ነገር ምንድን ነው? እዛ ጋ ዋነኛ የማርያምና የማርታ ጥያቄ የሞተ ነገር እዛ ጋር ተቀምጦ እሱ እዚህ ጋር ሆኖ ስለ ትንሣኤ ያስተምራል። ለምን ካላችሁኝ ኢየሱስ ወደ ለቅሶ ቤት ሄዶ የሞተውን አልዓዛር ከማስነሳቱ በፊት ቀድሞ ሊነሳ የሚገባው በማርታ ልብ ውስጥ ያለው ጤናማ ያልሆነ አመለካከት፣ ጤናማ ያልሆነ እውቀት ነው። እና አልዓዛርን ካስነሳ በኋላ አይሻልም እንደው ስለ ትንሣኤ ቢያስተምርም አይሻልም? በእሱ አቆጣጠር ሊቀድም የሚገባው የትንሣኤ ትምህርት እንጂ የአልዓዛር መነሳት አይደለም። ኢየሱስ የ priority አምላክ ነው። Priority አምላክ ነው። So ይህንን የምናውቅ ይህን የምንረዳ ከሆነ ከጌታ ጋር አንጣላም፣ ተነጫናጮችም አንሆንም። የያዝነውን ነገር እስከ መጨረሻው ድረስ ይዘን እንቀጥላለን። ጌታ እርሱ ባለበት ባለ ሰዓትና በፈቀደ ቦታ ላይ ይመጣል ብሎ የተናገረን ነገር ሲያመጣልን ስንቀበለው የዓይን ዓይኖቻችን ያያሉ። ስለዚህ ሶስቱን ታሪክ ከዚህኛው ታሪክ ሶስቱን ነጥብ እንድትይዙ እፈልጋለሁ። አንደኛው ወደ ጌታ ስንቀርብ አማራጭ በሌለው ልብ መሆን አለበት። ከአንተ ውጪ አማራጭ የለኝም። ሁለተኛ ደግሞ ስንጠይቀው ጌታን እስከ መጨረሻው በእምነት ለመጽናት በቆረጠ ልብ መሆን አለበት። ሶስተኛው ደግሞ ጌታ ኢየሱስ ጥያቄን ሲመልስም ሆነ ሲሰራ በራሱ priority እንደሆነ ተረዱት። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን ነው። ጨርሻለሁ ሐሳቤን። ክብር ሁሉ ለእግዚአብሔር ይሁን። እስቲ እንዲህ በሉ ከኔ ጋር፣ ጌታ ኢየሱስ በእኔ ሕይወት የሚሰራው የእርሱን priority ጠብቆ ነው። ስለዚህ አንጋጭም ከመለኮት ዓለም ጋር። እርሱ በወሰነው ሰዓት፣ እርሱ በፈቀደው ሰዓት ይምጣልን። መጽሐፍ ሲናገር እንደዚህ ይላል፣ ነገርን ሁሉ በጊዜው ምን አድርጎ ሰራው? ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ጊዜ ብሎ የሚናገረው ካይሮስ ወይንም ራሱ መለኮት የቀጠረው ጊዜ የቀጠረው ሰዓት ነው። ትልቁ የህይወት ትርፋማነት ገንዘብ ማግኘት አይደለም። በደንብ እኔን ይሁን እሺ፣ ገንዘብ ማግኘት አይደለም፣ ትዳር መያዝም አይደለም፣ መውለድ መክበድም አይደለም። እነዚህ ሁሉ መልካም ናቸው። ነገር ግን ምንን በየትኛው ጊዜ ማድረግ ማወቅን ትልቁ የህይወት ትርፋማነት ነው። እመኑ፣ ከመለኮት ጊዜ ጋር ተሸዋወድን ማለት ቅድም ከዘረዘርኩላችሁ ነገር መካከል ማለት ነው። ሁሉም ቢኖራችሁ፣ ሌላውን ተው፣ ዓለም ሁሉ የእናንተ ቢሆን the most unsatisfied፣ የመጨረሻ ያልረካ ህይወትን ነው የምትኖሩት። ነገር ግን እያንዳንዱን ነገር በተቀጠረለት ጊዜ ከሆነ የምትሰሩትና የምታከናውኑት፣ ትንሽዬ ነገርም ቢሆን እጃችሁ ላይ ያለው፣ እንደናንተ ደስተኛ፣ እንደናንተ ጌታን የሚያመሰግን ማንም የለም። ሁሌ እንደምባርካችሁ ዛሬም ባርካችኋለሁ። በጌታ በኢየሱስ ስም ከመለኮት ሐሳብ ጋር ተስማሙ።